የሰው ልጅ ለመኖር አየር እንደሚሻው ሁሉም ኢትዮጵያዊ አንበሳ ልብ አለው።
አሁን ጥበቡን እኛ ፈጠነ ነበር የምንለው።
ይገባዋል። ስፒዲ ጎንዛሌስ።
የዛ ሰዓት የለም አሁን ጀዴ ወደዚህ እና ጋቢ ላይ ተዘርግቶ የጦርነት ፊልም ነው።
በለው።
ከዛ ቦምብ ይፈነዳል። ወረ ጋቤል ብለው አቋርጠው ፊልም።
ፎንቃ ነው።
የፎንቃ አይደለም።
እና ምንድን ነው?
ኧረ ዘመድዬ፣ ኧረ ዘመድዬ፣ እንጃልኝ አንቺዬ።
እህ
አሁን ለሞዴል አሁን ለሞዴል።
እንዴ
10 ሳንቲም ጠዋት ብስኩት ትበላለህ። ፓስቲ።
ተውን ጮራቄ።
እዛን ጊዜ እና አላሙዲ ነው በሳምንት አንዴ ሐሙስ ሐሙስ የሚመጡት።
ዱዱ ዱዱ ዱዱ።
ቀመሱ ጠዋት። ከዛ ጣዕማቸው እና ማታም ላይ ደግሞ ሲመጡ ቆንጆ ሆኖ ሌላ አይነት ሲያዩ ምን ማ ቴሌቪዥን በሉት እንጂ ምን ጠላ ነው የሚቀያየር።
ኧረ ተው።
ና ጃንጎ ጃንጎ ና ና ና ና ና ገላጋይና ሁለተኛ ዳኛ ነው።
ኧረ ተው።
አዎ።
ሜዳ ላይ።
አዎ፣ መጣላትም አትችልም። ዘሎ ይገባል።
ቦሎ ቦሎ።
ያገላግላል።
ዶሮ እየበላ ነው ያደገው። እዚህ Mama's Kitchen ነበረ።
ኧረ ተው።
ይኸው Mama's Kitchen ምንጊዜም 3 35 የሳይ።
5
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
ክቡራን የዘጠናዎቹ ተመልካቾች፣ አሁን ያለሁት ጋዜቦ አደባባይ ጋር ነው። ዛሬ ከጋዜቦ እስከ መስቀል ፍላወር ጫፍ ድረስ ያሉ ሰፈሯ ያፈራቻቸውን ሰዎችን ይዘን ቀጣይ ክፍልን ደግሞ አሪፍ አሪፍ ጨዋታዎችን ወደ እናንተ ጀባ የምንልበት ቀን ነው። አሁን እየመጣን ማለት ነው። እንግዲህ አንተን የመሰለ ሸበላ ጨቡ ሲሉ ሰማሁ። ጨቡ ዋናው ስምህ?
አይ፣ ቅጥል ስሜ ነው።
እንዴት ተባለ ጨቡ?
ጨቡ አንድ ሰውዬ በፊት ነው። እኔ ልጅ ነበርኩኝ። ሰፈራችን ተዘርፎ ሰውዬው ተዘርፎ ተኝቷል እና እኛ በር አካባቢ ነው የተዘረፈ። አንድ ሀብታሙ የሚባል አለ። እሱ መጥቶ እንደዚህ እንደዚህ የተዘረፈ ያሳዝናል ምናምን አልኩኝ እና እኔ በነጋታው ብር ነበረኝ። መርካቶ ሄጄ በፌስታል ልብስ ጫማ ገዝቼ ስመጣ ምን አንተ ካሱ ነህ ጨቡ ነህ እንጂ አለ። እንደ ቀልድ ጨቡ ተብሎ በቃ
አይገርም። በጎ ባረከው ጨቡ የሚል ስም ወጣ።
በዛው ጨቡ ተብሎ ካሳ ይባላል።
ይገርማል። ዋናው ስምህን እንተዋወቅ። ካሳይማ የማየ ስም አይጠራ።
እሱ ባለው። ውዴ ተሾመ።
የመስቀል ፍላወር ልጅ ነህ።
የመስቀል ፍላወር።
በጣም ብዙ አርቲስቶች ያንተ ወዳጆች ናቸው። የእነሱን ታሪክ ታውቃለህ ይባላል። እስቲ እዚህ አካባቢ በጣም በቅርበት የምታውቃቸው፣ እኔ ከታች ልጀምርልህ እችላለሁ። የእነ ሸዋንዳኝ ቤት አለ አይደል?
አዎ።
በሌመን ካፌ ገባ ብሎ።
አዎ።
አዎ።
በቅርበት እኔ የማውቃቸው አብሮኝ የኖረ ጥበብ ወርቅዬ፣ ሶስና ቤት በፊት ማዲንጎ አፈወርቅ፣ ትዕግስት አፈወርቅ፣ ትንሳኤ ጎበና ብዙ አብረን ይኖር ናቸው።
እሺ።
አንድ ቤት ውስጥ ነው በቃ።
ኧረ ተው።
እዛው ሶስና ቤት እኛ ብርጭቆ አጣቢዎች ነበርን።
እውነትህን ነው።
ሶስና ቤት ጥበብ ወርቅዬ ዘፋኝ አልነበረም በዛ ሰዓት። ዘፈን ይሞክራል፣ ግን ሌላ ዘፈኞች ስላሉ፣ ትላልቅ ዘፋኞች ስላሉ ትንሳኤ ተቀጥሮ ነው የሚሰራው፣ ደሞዝ ተከፍሎት ነው የሚሰራው። ጥበቡ ግን አይከፈለውም።
ኧረ ተው።
ስለዚህ ደሞዝተኛ ነች።
ትንሱ ዛሬ ደሞዝተኛ ነበረች በዘፈን። አዎ።
እድል አላገኘም ነበር።
እውነትህን ነው።
ስለዚህ ከኛ ጋር ምን ያደርጋል? በር ላይ ጀብሎ እንሸጣለን። ሁለት ሶስት ዘፋኝ ከቀረ ገብቶ አለም ሸጋዬ ወይን ምናምን ይዘፍናል። የደረጀ ደገፋው።
ዓለም ሸጋይ ሆይ እንዴት ነሽ? እንዴት ነሽ?
እንበለዋ አብረን።
አለም ሸጋዬ ሆይ እንዴት ነሽ?
አዮ እንዴት ነሽ? እንዴት ነሽ?
እንዴት ነሽ? የማይክል ቦልተንን ምናምን ይጫወታል።
አዎ እሱ ነው። እንደው አለም ሸጋዬን የደረጀ ደገፋውን በዚህ ነው የምታቋርጠው? ይህን ያህል ዓመት ሰምታ ኧረ ግድ የለም ትንሽ እንግፋው
ብዙ ዘፈን አድናቂ ነኝ እንጂ እንትን የለም።
ይሁን።
እቺ የወሎ ልጅ አንገተ ዥጉርጉር፣ መንገዱን አስትታ አንገተ ዥጉርጉር፣ መንገዱን አስትታ ሰደደችኝ በዱር፣ መንገዱን አስትታ ሰዳኛለች በዱር።
ዥጉርጉር እቺ አምባሰል ልጅ አንገተ ዥጉርጉር ንደች በዱር መንገዱን አስታኝ በዱር
አሃ ኧረ ዘመድዬ፣ ኧረ ዘመድዬ፣ ኧረ ዘመድዬ እንጃልኝ አንቺ።
አሃ አሃ አሃ።
ኧረ ዘመድዬ፣ ኧረ ዘመድዬ፣ ኧረ ዘመድዬ ለልጃንጃንችዬ።
አቡዬ እንግዲህ የመስቀል ፍላወር ድባብ ጨዋታው በእድሜ የምታውቃቸው ነገሮች አሉ።
አዎ።
ከጥበቤ ጋር ቅድም እንዳልከው ቅርበት አለኝ ነው የምትለው።
አዎ።
እንግዲህ አንተም ቅጽል ስም አለ። ሁሉም እንግዲህ ሰፈር ሲውል በፍቅር የሚጠራበት ቅጽል ስም አለው።
አዎ።
የማን የማንን ቅጽል ስም ታውቃለህ?
አሁን ጥበቡን እኛ ፈጠነ ነበር የምንለው።
ኧረ ተው ይገባዋል። ስፒዲ ጎንዛሌስ። አዎ
ለምንድን ነው ፈጠነ የምንለው? እዛ ጀብሎ እየሰራን እንዳልኩ በር ላይ ጀብሎ እየሰራን በዛን ጊዜ እና አላሙዲ ነው በሳምንት አንዴ ሐሙስ ሐሙስ የሚመጡት ሀብታሞች።
እውነትህን ነው።
የዛን ጊዜ ሀብታም የሚባል ነው ሶስና ቤት፣ ሶስና night club።
አዎ ማ ቤት ነበረ? Okay።
እና እሱ የመጣውን መኪና ሁሉ ማርቼዲስ የሚምጣ ምን ይሄን እገዛዋለሁ ይላል።
ምንም
የምር ግን የአፉን ፍሬ እኮ የበላ ነው ታውቃለህ።
አዎ እና ፈጠነ ነው የምንለው እኛ።
በጣም ጎበዝ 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 ሰው ነው፣ ጎበዝ ሰው ነው።
በጣም ፈጠነ ፈጠነ በጣም።
ግን የምር አልፈጠነም። የእውነት እኮ ነው። በቃ
ከዛ እኛ እዚሁ ሆነን እኮ እሱ እዚሁ ሶስት ክለብ ምናምን ከፈተ እዚሁ አካባቢ ብቻ።
አዎ። ስለዚህ መፍጠኑ ታይቶታል። ጎበዝ ነው።
አዎ ታይቶታል።
ገብቶሃል?
አዎ
አዎ። እኔ አሁንም የጥቤ የምር አድናቂ ነኝ።
አዎ
ሶስና ቤት የሚባለው ታውቃለህ አይደለ? እንግዲህ በታሪክ የምንሰማው የተቀባችው ሽቶ ሰው ሲያልፍ ሁሉ ጠረኑ የሽቶዋን አይነት ሰው ሁሉ ያውቃል።
በጣም በጣም እኛ በእኔ እድሜ ያሉ ልጆች ከ10 በላይ የሚሆኑ እሷ ቤት ኖረናል።
በሽቶ በጣም ትታወቃለች ይባላል።
ቤተሰቦቻችንን ጥለን እናት አባት እያለን፣ አዎ እናት አባት እያለን እሷ ቤት ነው ግን የምንኖረው።
ሶስና ቤት ይገርማል።
እኔ ቦሌ እየተማርኩኝ ሌሊት night club እሷ ጋር ሰራ ነበር።
Okay፣
እና በጣም ነው ሰው የምትወደው።
በጣም ይገርማል።
ሁለት ትላልቅ ልጆች ወልዳ አኩሪ የሚባል ዘፋኝ አለ።
አዎ አኩሪን አውቀዋለሁ። አዎ okay።
የእሷ ልጅ ባለቤት ነው።
አይ ሶስና ልጅ ባለቤት ነው አኩሪ።
አዎ አዎ
Okay፣ ደስ ይላል፣ ደስ ይላል።
ብዙ ልጆች ወጥተዋል እዛ ብዙ ዘፋኞች ከዛ ቤት።
አዎ ጨቡዬ በጣም በጣም ነው የማመሰግነው፣ የእውነት የእውነት ማለት ነው።
እናመሰግናለን።
አንተንም በእድሜና በጤና ያቆይልን።
አሜን።
እንኳን አደረሳችሁ። የምታስተላልፈው መልእክት ካለ ይሄ አንተ ነው።
መላ የኢትዮጵያ ሕዝብ እንኳን አደረሳችሁ። መስቀል ፍላወር እንግዲህ ውብ ሰፈር ነች። መታችሁ በደንብ እዩዋት። እንደሚወራው አይደለም።
የምትጎበኝ ናት።
አዎ
መልካም ጊዜ። እኛ ዘጠናዎቹ ነን። የኔ ጌታ እግዚአብሔር ያክብርልን።
ይመች።
ቻይንዬ እንግዲህ ይሄ ታሪካዊ ቦታ የብዙ ወዳጆቻችን መግቢያ መውጫ ነው ብለህ እንግዲህ ይህን ቦታ ደግሞ በድጋሚ አጭተኸዋል። ይሄ መግቢያን ስታይ ማን ማንን ታስታውሳለህ?
ብዙ ቴዲ አፍሮ ዓመት የኖረበት ሰፈር አዎ ተካሂዶ ነበረ።
ተከራይቶ ይኖር ነበር።
ቴዲ እዚህ ወደ ግራ ስትገባ
በየትኛው በኩል? ወደ ግራ ስትገባ ወደ እነ ሸዋንዳኝ ሰፈር።
ወደ እነ ሸዋንዳኝ ሰፈር ሸዋንዳኝ፣ ውብሸት አርቀለማው፣ አብሴሎም ቢሆነኝ፣ ጄኔራል ወልደስላሴ በረካ፣ ጄኔራል ተስፋዬ ሀብተማርያም
Okay እሺ፣ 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 እሺ። ብዙ አሉ። ቅድምም የጠራናቸው አሉ። አሁን እንግዲህ ያለነው መስቀል ፍላወር ነው።
መስቀል ፍላወር
ክቡራን ተመልካቾቻችን በቀድሞ አርሾ መግቢያ፣ አሁን ደግሞ ጋዜቦን አልፈነው ወደ መስቀል ፍላወር መሄጃ ላይ ነው ያለነው። ስለዚህ እኔ ደግሞ ማወራህ እዚህ ሰፈር የማውቃቸው እነ አንተነህ ወራሽ፣ እነ አንተነህ ኳየር፣ አለማየሁ ደመቀ፣ ሀሊማ፣ አዎ ሀሊማ፣ ኃይለ ኢየሱስ ትንሹ፣ እኔ ራሴ ከሌመን ካፌ ገባ ብሎ በነገራችን ላይ ያዌን የሰራሁት እዚህ ሰፈር ነው።
ሁሉ አሊማ አብዱራህማን ነበር።
ያዌ already ሀሳቡ ኦሎምፒያ አካባቢ አንድ ጓደኛችን ቤት ተጠነሰሰ። እዚህ በሌመን ካፌ ገብቶ ደግሞ የያዌ ሀሳብ መሬት ወርዶ ለህዝብ ቀረበ። እናስታርቀው ዳንስን የሰራሁት እዚህ ሰፈር ላይ ነው።
አዎ ያልረገጠ የለም።
ይሄን street ያልረገጠ የለም ቻይንዬ።
እውነት ነው። እንደው ያው ክትፎ ቤት አንተም አልነበረም ማለት ነው።
Of course አዎ፣ ጫፉ ጋር ከሶስና ቤት ወረድ ብሎ አዎ።
ነበር ያው ክትፎ ቤት ነበር መስቀል ጫፉ ላይ ከሶስና ቤት ወርድ ብላ። አዎ
ሌላ ማን አለ? አሁን ደግሞ አዳዲሶቹ እነ ናትናኤል ግርማቸው ገብተዋል፣ እነ ወንደሰን ይሁብ ገብተዋል።
እናቴ ግርማ
ቻይንዬ እንግዲህ የቀሩ ሰዎች ሊኖሩ ይችላሉ።
ወይ አዎ
ብቻ እዚህ አካባቢ ያልረገጠ አርቲስት አሁንም የአርቲስት መናኸሪያ ነው፣ የእድልም ሰፈር ነው።
እውነት ነው። የእድልም ሰፈር ነው
Art የሚሸት ነገሮች ሁሉ የሚዘንቡበት ሰፈር ነው።
የሚዘንቡበት ሰፈር ነው።
ስለዚህ ቀሩ።
ሁላችንም ያልጠራናቸው ሊኖሩም ይችላሉ።
አዎ አዎ
እንግዲህ ይቅርታ እንጠይቃለን። ሁላችንም እንደ ወንድማችን እንደዚህ የኖርነን በፍቅርና በደስታ የኖርነን ሁሉንም ፈጣሪ ይጠብቃቸው።
አዎ፣ አሜን።
ይሄንን ነው እንግዲህ በአርታችን በኩል ያሉት።
ይሄ አስበው እንግዲህ ወደ ታች ወደ ላንቻ ያስወጣናል።
ወደ ላንቻ ያስወጣል፣ ወደ አዲሱ መንገድ ወደ ቡልጋሪያ ይወስደናል።
በዚህ በኩል ደግሞ አዲሱ መንገድ ያስወጣናል ወደ ቡልጋሪያ ማለት።
ወደ ቡልጋሪያ ይወስደናል።
እሺ አሁን ከዚህ ከአርቲስቶች መንደርነቱ እንውጣና ስንት ሜዳ ነበራችሁ?
ብዙ ሜዳ ነበረ እዚህ 34 41 16 35 26 36 የሁላ ሜዳ ነበር።
ስም ስማቸውን እንጥራ። እሺ እሺ እሺ።
በጣም ብዙ ሜዳ የነበረበት ሰፈር ነው።
እዚሁ አካባቢ ይሄ ኮንዶሚኒየም የተሰራበት ተው እንጂ።
እዚሁ አካባቢ እዚሁ መስቀል 34 ሜዳ ነበር። በእውነት ትልቅ ሜዳ ነበር። ትልቅ ሜዳ። ከዛ ደግሞ ወረድ ብለህ ያለ 41 ቀበሌም አሁን ቤት ኮንዶሚኒየም የሚሰራበት እሱም ትልቅ ሜዳ ነበር።
Okay አሪፍ አሪፍ።
16ም አንዱ ሜዳ ማለቅ ሜዳ እንደዚሁ ኮንዶሚኒየም ተሰርቶበታል። 35 ተርፎልናል። 36 ሜዳ ደግሞ ዳንዲ ቦሩ ትምህርት ቤት ተሰርቶበታል። ያኛው ብቻ ነው።
አሁን ስንት ሜዳ አላችሁ?
አሁን እንደቀረን አንድ ሜዳ ብቻ።
እሱን ይባርከው፣ እሱን ይባርከው የኔ ጌታ።
እሱን ይባርክልን ያቆይልን ልጆቻችን መሰብሰቢያ በጣም ምርጥ ሜዳ አለን።
አዎ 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 አዎ፣ እውነት ነው።
35 በተለይ ሁሉንም የሚያዘ በአሁን ሰዓት ትልቅ ፕሮጀክት የሚካሄድበት 35 ሜዳ ላይ
ስንት ሻይ ቤት ታውቃለህ ሰፈር ውስጥ?
ብዙ ነበሩ። አለሙ ሻይ ቤት፣
አለሙ ሻይ ቤት፣
ሲጎ ሻይ ቤት፣ አንድነት ሻይ ቤት፣ መንክር እነዚህ ነበሩ በእኛ አካባቢያችን ላይ።
ሲጎ ሻይ ቤት፣ አንድነት፣ መንክር ሻይ ቤት። አሪፍ። እስቲ ዱቤ በነፃነት የምወስድበት የሰፈር አድባር የነበሩ ሱቆች እንጠራ።
ንዳ ሱቅ ጋሽ ፍቃዱ ጋር እንደፈለግን የወሰንበት ነው።
ንዳ ሱቅ፣ ጋሽ ፍቃድ ሱቅ። እሺ
ያን አለም ቤት እሱን በደንብ ወስደናል።
እሺ፣
ከማረሳቸው በቃ አይ ማት ነው ግን ሁሉ ጋር አትወስድማ።
አሪፍ። በቃ መስቀል ፍላወር እቺ ሱቅ ላይ አዎ፣ አይመጣም።
የምትፈልገው ጋርና የሚመች ጋር ነው የምትወስድ።
እዚህ ሰፈር ብዙ ብዙ ፋይሎችን እንግዲህ ተሸክመ ነው የምትንቀሳቀሰው። ሁሉም ሰው ቻይና ያውራ ቻይና ያውራ ነው የሚለው። እስቲ እዚህ ሰፈር ዘጠናዎቹን የሚወክሉ በስደት ያሉ፣ ተከራይተውም ራቅ ያሉ፣ አግብተውም ራቅ ያሉ፣ ሰፈር ሲያስከብሩ የነበሩ ሰዎችን እስቲ ጥራልኝ።
አሉ፣ ብዙ ልጆች አሉ።
እነማን?
ዛሬ በስደት ያሉት እነ ባቤ ጨቡ፣ እነ አለም ሰገድ ባሪያው፣ እነ ቻሌ፣ እነ ሀብታሙ፣ እነ ታሪኩ ባሪያው፣ ሻምፓሽ ይባላሉ።
ደስ ይላል።
ብዙ ነበሩ። ከዛ ካቻፓ ይባላል፣ እነ ኤፈረ እና ብዙ በጣም በጣም ደስ የሚሉ ልጆች ነበሩ።
ደስ ይላል።
አጋጣሚ ብዙዎቹ ከሀገር የሉም። እዛ ባሉበት ሰላም ይሁኑልን።
Okay። እንግዲህ ስማችሁ የተጠራም ያልተጠራም የመስቀል ፍላወር ልጆች ለዚህ ሰፈር የራሳችሁን አሻራ ያስቀመጣችሁ ባላችሁበት ሰላማችሁ ይብዛ።
ያልተጠራም
በሰላም ወደ ሀገራችሁ ያስገባችሁ እዚህ ሀገርም ያላችሁ መልካም አዲስ ዓመት ብለናል።
አሜን።
እግዚአብሔር ያክብርልኝ።
እናመሰግናለን። እኛም
እንግዲህ ለመልካም ትብብርህ ፕሮግራሙ ሙሉ እንዲሆን የራስ ዝግጅቶች እየደወልክ ነገሮችን ሁሉ የምታስታውሰን ነገር ሁሉ በዘጠናዎቹ ስም ይኸው
እናመሰግናለን።
ክብረት ይስጥልኝ። የኔ ጌታ ሁሉ ሰላም ነው?
ወይዬ መውደድ አባቴ ሁሉ ሰላም ነው። እንዴት ነሽ?
እንዳማረብሽ።
አዎ ምንም አይደለም። እያየሽ ነው እንግዲህ መውደድ አባቴ።
አሁን ስምህን አስተዋውቅልኝ ለህዝቡ። ከዛ በኋላ እኔ የማውቀውን ታሪክ ደግሞ እንጫወት።
በጣም ጥሩ ደስ ይለኛል መውደድዬ። በጣም እውነተኛ ስሜ አሰግድ ሲሳይ ነው የምባለው፣ ግን ሰፈር አካባቢ መስቀል ፍላወር ላይ ያለ ሰው ሁሉም ሰው የሚያቀኝ ፓፒ ነው የሚያውቀው።
እሺ፣ okay
ሁሉም ሰው ፓፓ በሚለው ነው የሚያቀኝ።
okay።
የአዝማ ገንገለት የልጅ ልጅ ነኝ። አዝማ ፓፓ ነው።
ተው እንጂ የልጅ ልጅ ነህ።
አዎ አዎ፣ የልጅ ልጅ ነኝ።
Okay ታዲያ ይኸው ገባዋ።
የአዝማ ገንገለት የልጅ ልጅ ነኝ። ታዲያ አዬ brother ኤ
ስለዚህ አሁን ፓፓ ወይስ ፓፒ?
ፓፒ በሚለው ቀጥል።
ፓፒ።
አዎ
እኔ አሁን ትልቁ የሰማሁት እንደዚህ ይዤው እንደዚህ ተሸክሜ የመጣሁት በእግር በፈረስ ሊቆጡህም ሊሰድቡህም ቢቻል ሊሰነዝሩብህም የሚፈልጉ ሰዎች በየቦታው አሉ፣ ኳስ በማቆም ይባላል። እውነት ነው?
እውነት ነው፣ እውነት ነው።
የምር ኳስ ተጫዋች ነበር?
የምር ኳስ ተጫዋች ነበርኩኝ። ከላይ የመጣው route ኡ የነበረው እኔ ጋር ሲደርስ ከኔም በጣም አብረውኝ የነበሩ teammate ኦቼ በጣም አሪፍ ልጆች አሉ ከተማው ላይ የሚታወቁ።
አዎ።
ከነሱ መሀል ላይ ቆንጆ success ላይ ማለት መስመር የያዘበት ጊዜ ላይ ነው እግር ኳሱን ከጥሩ ነገር በኋላ እንደውም 1994 የአዲስ አበባ ምርጥ ዋንጫ ከብዙ ዓመት በኋላ አምጥተን ልክ ከሰጠን በኋላ ነው ለፌዴሬሽኑ ለአዲስ አበባ ፌዴሬሽን እነ ዘሪሁን ባድግሊ ምናምን የነበሩ ጊዜ ለነሱ አስረክበን እህል ንግድ የሚባል team ሙሉ team ኣችንን ጠቅልሎ አንድ ላይ ተመልሶ ወደ ፕሪሚየር ሊግ ለመመለስ እኛን ነው ይዞ ሄደው።
ለማን ነው የሰጣችሁት? እውነትን ነው? Okay okay።
Everybody የሚያውቀው ሁሉ እሱ ጠፍቶ ነበር ረጅም ጊዜ።
እህል ንግድ ማለት ነው፣ እርሻ ሰብል ማለት ነው። Okay
94 ላይ እሱ ማለት እዛው division second ላይ ነበር የሚጫወተው።
እሺ።
ሰው ወደ ነበረበት አስራት የሚያሰለጥነው እሱ እነ ጸጋዬ የነበሩበት የብሔራዊ ቡድኖቹ እነሱ ትልቁ እህል ንግድ የሚባለው ከነ ጊዮርጊስ ከነ ቡና ጋራ በእኩል ወይ በላይ በነበረበት ትልቅ የነበረውን ስም ለመመለስ በእኛ በዛ በአዲስ አበባ ምርጡ team እንዲህ ተገዝተህ የመጀመሪያው ሙሉ team የተወሰደው ማለት ይችላል።
አስራት ኃይሌ። እሺ። አዎ አዎ አዎ። ስንት ቦታ ነበር የምትጫወተው አንተ?
Midfield ነበርኩኝ skimmer ላይ 8 ቁጥር።
እውነትን ለምን አቆምከው?
አዎ
እሺ እኔ ራሴ ልቆጣ።
የሚገርምህ በወቅቱ ያቆምኩበት ነገር ለእኔ እንደ የአቻ ግፊት የሚባለው ነገር እና ይሄ ነገሮችን focus አድርጎ አለማየት እግር ኳስ ተጫዋች ብዙ ጊዜ የፎንቃ አይደለም
ያቻ ግፊ ማለት ፎንቃ ነው እና ምንድን ነው ያቻ ግፊ? አዎ ያቻ ግቢ ደግሞ ሌላ
በቃ በወቅቱ 94 ላይ ብዙ ነገር ነበረ። ትዝ ካለክ ነገር ከተማው እንደ አዲስ ሁሉ ነገር እንደ አዲስ ማለት ፓርቲው ነበረ፣ ጓደኝነት ትዝ ካለክ የእናንተ እልልታ ዘፈን መጥቶ እየሰማን እንዴት ብለን ቤታችን እንቀመጥ የሚገርም ነበረ።
ፋን። አዎ እኔ ሳንቮድ ሊል ጸድ የሰራ ነው እልልታ። እሺ እሺ።
ከዛ በወቅቱ ደግሞ ትንሽ እናቴን በጣም እወዳለሁ። Everybody ሁሉም ሰው የሚያውቀው ነው እና እሷ ታማ ምናምን ስለነበር በዛ ሰበብ እንደ depression ነገር ያደርግና ከዛ በኋላ በዛው ቀረ ማለት ነው።
አዎ ኦ
ኳሱ እንደ ቀልድ 1 ዓመት 2 ዓመት 3 ዓመት እያለ ሸሽቶ ብዙ ዓመት ሆነ። በጣም እንደውም በዚህ አጋጣሚ አካባቢ ያሉ ልጆች ሁሉንም ጓደኞቼንም እኛንም እያዩ ደግሞ ያደጉ ከታች የመጡ ልጆችን እንደውም እዚህ አካባቢ ያሉ ሁሉም ልጆች በጣም በጣም ተተኪ ያለበት ሜዳ ነው።
አዎ አዎ
የማሰፈር እንደሆነ እነግርሃለሁ።
ንገረኝ እዚሁ
ይሄ የምታየው team ከ1971 እስከ 73 ድረስ ሻምፒዮን የነበረ ነው።
አዎ
በነጋሽ በቀለ በነጋሽ ያሉ ከሚመራው ጀምሮ ይሄ እነ ፍሬው ቤት ነው ፊት ለፊት ያለው።
okay
አሁን ፍሬው የተጋበዘ ወዲህ bench በረኛ የነበረ ሁለተኛው በረኛ ነው።
እሺ። ማርያምን
Of course
እኔ ደግሞ ምን ምን አይነት ቦታ ነው የሚያቆመኝ? አዎ
የነ መስፍን ነጋሽ የነ ዳዊ መብራቱ ቤት ያው ለዛ ጋር ነው። ዳዊ መብራቱ one and only ዳዊ መብራቱ አንደኛ winger ኢትዮጵያ ውስጥ ጋርዚያቶ ጋር የነበረው whole ኳስ ተጫዋች ያለበት ነው።
በስ አዎ አዎ
በእኛ batch እነ ሙላቱ፣ እነ ወሳኝ፣ እነ ደጁ፣ በጣም ብዙ ልጆች አሉ። በጣም ኳስ የሚችሉ ልጆች አሁን ብዙ ሰው የሚያውቃቸው ስማቸውን ስጠራ እና ከላይ ጀምሮ ብዙ ሰው የመጣበት ሜዳ ነው። Still ም በጣም ብዙ ልጆች የሚያፈራ ነው።
ስንት ቀበሌ ሜዳ ነው?
እነ ኤልያስ ማሞ የወጡበት ሜዳ ነው። አሁን ትልቁ ተጫዋቻችን ማንም ሰው የሚያውቀው ኤልያስ ማሞ ነው። ሁላችንም እንደ አይናችን ብሌን የምንወደው፣ በጣም የምንወደው፣ ለሁሉም ልጆች አርአያ የሚሆን ትልቅ ተጫዋች፣ በጣም የምንወደው የእነሱ ሰፈር ሜዳ ላይ ነው ያለው።
ደስ ይላል።
ዋናው ቦታ ላይ ነው ያለው 35 ሜዳ። ይሄ ጋሽ ኃይሉ ቤት ነው። ይሄ ቤታቸው ነው። ጋሽ ኃይሉ ማለት እዚህ ፎቶ ላይ የምታያቸው ሰውዬ ናቸው። አሁን ነፍሳቸውን ይማር የሉም። አቶ በቀለም አብሯቸው አሉ። ከጀርባ ነው ቤታቸው። በጣም ብዙ ሰው ያፈሩ፣ በጣም ብዙ ልጆችን ያነሳሱ፣ inspire ያደረጉ ትልቅ ሰዎች ናቸው።
ላደረጉት ነገር ታዲያ ጭብጨባ ያስፈልጋል።
በሚገባ።
የኔ ጌታ።
በሚገባ ከትልቅ አክብሮት ጋር ለዛው።
አዎ።
የሳይ።
ስማ ፓፒ፣ አሁን ቅድም እኛን ገባ አድርጋ አስወጣህን። ኳስ ለማቆም 94 እንግዲህ 95 ነፍ ነገሮች ወርወር ስታደርጉ እልልታ ምናምን አልክ።
Of course.
Hip hop ውስጥ አለሁበት ነው የምትለኝ?
እግር ኳስና ሙዚቃ ዛሬም እንደምታየው ማንኛውም እግር ኳስ ተጫዋች headphone ጆሮ ላይ አድርጎ ሙዚቃ ነው የመጀመሪያው ነገር እና በሚገባ።
Of course. ዳንስ ነው።
ከዛ ከእግር ኳሱ በኋላ hip hop እና እንደዚህ ፊልም ምናምን ምናምን ነገሮች mood ውስጥ ገባን እና ሰፈሩ ላይም በጣም የሙዚቀኛ ሰፈር ነው እንደምታውቀው። ሁሉም ሰው እነ ጋሻ ዋዳል ያሉበት ሰፈር፣ እነ ማዲንጎ ከ10 ዓመት በላይ የኖሩበት ሰፈር፣ እነ ታምራት ደስታ፣ እነ ጥበቡ ወርቅዬ የኖሩበት ሰፈር ነው።
እውነት ነው።
እነ በጣም ብዙ ሰው።
ኧረ እኔን የማስገባኝ ያለሁበት ከቦናኔ ጀርባ ነው።
Of course ከቦና አንተ የኛ ወንድም ነህ። አንተ ሁሉ ሀገር ነው፣ ሁሉ ሀገር እኮ እና በጣም ብዙ አርቲስት ያለበት ሰፈር ነው። ከዛ ከእናንተ በኋላ hip hop ኡን ትዝ ካለ ሮክ ቦተም ደግሞ ተሻግረ ወሎ ሰፈር ያለው አካባቢ ሰው የሚሰባሰብበት ነበረ። እናንተን fan ነው ማራቶን በሙሉ እሱ ጀማ አለ፣ የነ ልጅ ሚካኤል ጀማ ምናምን ምናምን ሲፈጠር ከእናንተ በኋላ ያለው ላይ ነበር።
እነ ሉካ ምናምን ጀላቶፒያ አለ።
Hip hop EP አልበም አለኝ ግማሽ የሚታወቁ ዩቲዩብ ላይ ሁሉ አሉ።
እውነትህን ነው?
ከዛ በኋላ
የኔ ጌታ መጀመሪያ ልጨብጥህ 你好 እንዳትለኝ እንጂ።
你好。
你好谢谢。
谢谢。
በስመ አብ እንግዲህ ጓንጁና ቤጂንግ እዚህ መጣልን ማለት ነው።
ብዙ የቻይና ሬስቶራንት አለ ሰፈራችን ላይ። በልታችሁ ነው የምትሄዱት በነገራችን ላይ።
የቻይና food።
ታዲያ አዲስ አበባ ውስጥ በእንጨት መብላት እኛ ብቻ ነው የምንችለው።
ስማ፣ በእንጨት መብላት እዚህ ብቻ አይደለም፣ ትግራይም አለን። ጥህሎ የሌለን ነገር የለም ሌላ ቦታ።
የሳይ።
ከ EP አልበሙ አንተ የምትወደው ሰው ውስጥ ገብቷል፣ ግን አፌ ላይ ሁሌ አይቀርም የምትለውን እኔ ላጅባ።
መሰለህ ሙዚቃውን የሰራው ዶክትሬ ነው። በዚህ አጋጣሚ credit ኡን ለመስጠት እኔ እየጠፋሁበት ነው እንጂ ብዙ ዘፈኖች የምንሰራ አንደኛ ዶክትሬ።
እንጂ። መኮንን ዶክተሬ። አይ ነው። ብቃት ያለው አቀናባሪ።
እሱ ጋራ ደግሞ የወሰደን ፋፊ ነበር። ፋፊ በጣም የሚገርም ሙዚቃ አስተማሪ ነው። Vocal አስተማሪ ነው። ራሱን በጣም ትልቅ ሙዚቀኛ ነው። ከእሱ ጋር ነበር ነው እና ናምን ነው የሚል ሙዚቃ ሰርተን ነበረ። የሰውን ፍቅር አንድ ለማድረግ፣ አካባቢውን አንድ ለማድረግ፣ የአንድነት ፍቅር ምናምን በጣም የሚወደድ ነው። በኳሱ፣ በሙዚቃው፣ በሁሉ ነገር።
አሪፍ።
ታቦታችንም አንድ የሚያደርገን የቅዱስ ያሬድ የእስጢፋኖስ ታቦት እዚህ ነው የሚያርፈው።
እዚህ ታቦት ማደሪያም ነው።
ታቦት ማደሪያም ነው።
ይገርማል።
ስንገባ ኳስ ልንጫወት ተሳልመን ነው እንደ ቤተክርስቲያን የምንገባው። ታቦት ያልፈ
你好谢谢።
እንደዛ ነው የምንገባው።
አሁን ይኸውልህ ዶክተሬን ድሬዳዋ ምስራቅ አፍርታ ለኢትዮጵያ የሰጠችው አሪፍ ወንድማችን አሪፍ ሙዚቃ አቀናባሪ ነው።
በጣም።
ስለዚህ እናጨብጭብለት።
በስመ አብ ለዶክተሬ ጸባዩ ማንነቱ
ያው አጨብጭበ ዶክተሬ ወንድማችን የኔ ጌታ እድሜና ጤና ይስጥልን።
Respect በጣም።
ከዛ ከ EP አልበሙ አንድ አብረን እንበል።
ከዛ ሙዚቃ ውስጥ የናምን ነው የሚለውን ነው።
እንበል።
የሰው ልጅ ለመኖር አየር እንደሚሻው ሁሉም ኢትዮጵያዊ አንበሳ ልብ አለው።
ባለው ባንዳንዶ ባንዳ ነው የጠላት ወዳጂ፣ እንኳን ዘመን ሊሆን ለማንም አያበጂ።
ክፉ ቀን ሲመጣ ጥሎ ይሄዳል እንጂ። ይሄ መግቢያው ነው።
ና ና ና ና ና ና።
የሳይ።
Swag ኡ እንዳለ ነው።
አይ swag ኡ እንዳለ ነው። ትንሽ ቆይቷል።
Swag ኡ የኳሱ ምናምን
ኤንዱ አሉላ እኮ ነበር።
የመቼ brother።
የሳይ መውደድዬ።
ስማ፣ ማርያምን ስላየሁ ስላገኘሁ ደስ ብሎኛል።
እኔም በጣም ደስ ብሎኛል መውደድዬ፣ በጣም በጣም ትልቅ respect ነው ያለን ለአንተ።
አሁንና ዛሬ ዝናብ እየተመታ ነው የምንጫወተው። እንደዚህ ነው ኑሯችን።
ጥላ ይዤ ልከተልሽ ነው።
ስማ ግባ፣ የነዋይንማ እንበለው።
በጥላ ሁሉ እየተቀረጽን ነው ከፍቅራችን።
ታዲያ
ጥላ ይዤ ልከተልሽ፣ ጥላ ይዤ
ልከተልሽ፣ ዝናብ ፀሐዩ እንዳይነካሽ።
የሳይ መውደድዬ።
የኔ ጌታ 你好谢谢። ዛሬ በቻይንኛ ነፍሴን አወጣ። ይመችህ። አሁን ፓፒ ይሄ ሰፈር ምን ምን ቀበሌዎች ያዋስኑታል ንገረኝ።
ይሄኛው ሰፈር ለሁሉም ሰፈር መዳረሻ ነው። በነገራችን ላይ 35 ሜዳ በዚህ በኩል መስቀል ፍላወር፣ በዚህ በኩል ወሎ ሰፈር፣ በዚህ በኩል ቦሌ main road ኡ ነው፣ ዋናው ቦሌ road ነው። በዚህ በኩል ጎተራ ሳሪስ ምናምን የምትወጣበት መስቀለኛ ነው።
እውነት ነው።
ለሁሉም ለአራቱም side ላይ so 36 ላይም በጣም ወንድሞቻችን ያሉ፣ 35 36 በጣም ወንድሞቻችን ናቸው። የ27 ልጆች በጣም ጓደኞቻችን ናቸው። የ17 ልጆች፣ የ41፣ የ34፣ የ33 ልጆች በጣም ወንድሞቻችን ናቸው። የ49 ልጆች በጣም ወንድሞቻችን ናቸው። አንድ ላይ ነው ያደግነው ከነሱ ጋር። የ26 ልጆች በጣም ወንድሞቻችን ናቸው።
አሪፍ።
ሁሉም ጋር የነበሩ ኳስ ተጫዋቾች እንደ national team እዚህ ነበር ተገናኝተን አንድ ላይ ትልቅ ነገር የምንሰራ የነበረውና ትልልቆቹንም ለመዘከር ያህል የእኛን ሰፈር ቅድም እንደጠራ ነው በጣም ብዙ ልጆች ነበሩ።
ደስ ይላል።
አሁን ከ34 እነ ዲቡ ነበሩ፣ እነ ሚኒሊክ፣ እነ ካስዬ፣ እነ ኤርሚያስ፣ 41 ደግሞ ስትሄድ እነ ሲራክ፣ እነ ቸሬ፣ እነ ኡላው በጣም በጣም አሪፍ ልጆች። 36 ደግሞ እነ ዮሴፍ እነ ዮሴፍ አሉ፣ እነ እሙዬ፣ እነ አብርሃም በጣም respect የምናደርጋቸው ወንድሞቻችን ናቸው።
ውላው ደስ ይላል።
በዚህ ወደ 27 ደግሞ እነ ፔንቾ፣ እነ ጊዜ፣ ስማቸውን የረሷቸው በጣም ይቅርታ። 17 እነ ካቴ ነበሩ፣ እነ ኪያ 18 እነሱ ስለሚገልጿቸው ነው።
ደስ ይላል።
17 ላይ almost በጣም ወንድሞቻችን ናቸው፣ ብዙ ናቸው አብረውን ያሉ ልጆች፣ በጣም በህይወት ያሉም የሌሉትም ልጆች በጣም ትልቅ respect አለ ለእነሱ።
አሪፍ።
ልክ እንደ ቤታቸው ነው። 35 ሜዳ የእኛ ብቻ አይደለም፣ የሁሉም ሜዳ ነው፣ center ነው
አሪፍ። አዎ፣ እኛም ተጫውተንበታል።
አዎ፣ ታቦታችንም አንድ ላይ መተን እዚህ ነው የምናከብረው የሚለውን እንዳትረሳ። በሱ የተገመደ ነው።
ስማ፣ አይሻ መስጊድ እዚህ ያለ እኮ።
አይሻ መስጊድ እዚህ ጋር አለ።
ወሎ የተባለው አልሐምዱሊላህ ታቦታችን በሰላም ገባ እዚህም ተብሏል።
እዚህም ተብሏል። አይ መውደድ በስመ አብ። አሁን ለመውደድ አሁን ለመውደድ ይኸው የሳይ
እንዴ ኒያው ስማ፣ የምር ቀጥል።
እና የረሷቸውን ሰዎች በጣም ይቅርታ።
ይቅር በሉ። ግን comment ላይ እነንትናም አሉ እነንትናም አሉ እያሉ ይጻፉልን ማለት ነው።
እንችላለን።
ይጽፉልናል እንጂ ሲመለከቱት አርትስ ቲቪ ላይ 90ዎቹ ላይ ሲተላለፍ ውጭም ሀገር
እንደሱ እንደዛ ሀገር ውስጥም ያሉ፣ ውጭ ሀገር ያሉ፣ በህይወትም የሌሉ ሁሉንም በጣም ከፍተኛ respect አለ። ወረዳ 18 ሙሉ ኦሎምፒያ ላይ ያላችሁ ሰዎች ሁላችሁ ነው።
አሪፍ። አሁን አንድ ነገር ልጠይቅህ። ለሰፈሩ አልባሽ አጉራሽ፣ ችግር ሲመጣ ደራሽ የምትላቸው ማን ማን ሰዎች አሉ እዚህ ሰፈር?
ሁሉም ሰው ከላይ እንደ leader ሆኖ ሰዎች ያሰባስባሉ እንጂ።
የገባውን ድምፅ ሰማው?
አዎ፣ ሰደቃ ለሀቅ ይባላል።
አይደለ?
ሀቅ እየተናገርክ ነው።
አዋ ሀቂቃ የሉ ሰዳ ታዲያ
ታዲያ ሀቂቃ ነው እንጂ መረዳዳት ነገሩ አለ። እኛ ቤት የሌለ ነገር እነሱ ቤት ካለ፣ እዛ ቤት የሌለው እዛኛው ቤት ካለ ከሱ ይጀምራል፣ ከልጅነት ጀምሮ።
እውነት ነው።
እሱ በጣም ያደግንበት ነው። ከላይ ያሉ ታላላቅ ወንድሞቻችን ደግሞ አንድ ላይ ተፋቅረው ለክፉም ሳይደራረሱ፣ ሲጣሉ ማታ ሳይመሽ ተታርቀው አንድ ላይ ሜዳ ተጫውተው ነው ያለው። ለክፉ የተደራረሰም ሰው ትዝ አይለኝም። በመረዳዳት ደግሞ ከላይ እስከ አሁን ድረስ ብለው ይሻላል እስከ ታች ድረስ በጣም ብዙ ወንድሞች፣ ጥሩ ወንድሞች አሉ። በጣም ጥሩ ወንድሞች አሉ። በየሰፈሩ ሰው የሚያሰባስቡ፣ አንድ የሚያደርጉ፣ እከሌ ተከሌ የማልለው ለምሳሌ የሆነ አንድ ሰው ቢያሰባስብ በዛ ስር ሁሉም ሰው አለ።
ና እስኪ ገና ጋሼ፣
ጃንጎ ይህም family ነው።
ጃንጎ ነው ስሙ?
አዎ ጃንጎ ይባላል። ባለቤቱ ማኛ ናት። ያራዳ ልጅ ማኛ ትባላለች።
ና እንጂ እ? ጃንጎ
ና ና ጃንጎ ና ጃንጎ ጃንጎ ና ና ና ና ና ገላጋይና ሁለተኛ ዳኛ ነው።
ኧረ ተው።
አዎ።
ሜዳ ላይ?
አዎ፣ መጣላትም አትችልም። ዘሎ ይገባል።
ቦሎ ቦሎ።
ያገላግላል። ጃንጎ ማለት የሚሄድ ነፍስ ማለት ነው።
በምን ቋንቋ?
በህንድኛ።
ኧረ ተው።
አዎ።
ጃንጎ ነመስቴ።
ዋና ባለቤቱ ማሳዳጊም ህንድኛ የሚናገር ኢትዮጵያዊ ነው።
ማን ነው?
ማኛ ይባላል።
ማኛ።
ያችትና በጣም ያራዳ ልጅ ናት። ቄራ ላይ ተወልዳ በ35 ፍቅር ጠብ ብላ እዚህኛ ጋር የቀረች ሰው ናት።
ና እስቲ ማላችን ና።
ወንድማችን ነች።
ና እስኪ የኔ ጌታ፣ የጃንጎ ባለቤት ነህ?
አዎ።
ማለት አባት፣ አጎት፣ ወንድም ለጃንጎ ምን
አባት ነው። አዎ።
ጩጬ ሆኖ ነው የመጣው እና ሁለተኛ ዳኛ ነው። ጸብ ሰው አይፈጥርም።
አይፈቅድም።
ገላጋይም ነው፣ ቲፎዞም ነው። ያው የ35 ሜዳ የታወቀ ቲፎዞ ነው።
የ35 ሜዳ ነው ወይስ ለ35 ቀበሌ?
ለ35።
ለ35 all ቀበሌ ጠቅላላ።
ተው እንጂ።
ከደጋፊ መሀል አንደኛው ነው።
ምን እየበላ አደገ?
የውሻ ያደገው ዶሮ እየበላ ነው ያደገው።
ምግብ።
እዚህ Mama's Kitchen ነበረ።
አትዋሽ። ኧረ ተው።
ይኸው Mama's Kitchen።
የቦናኔ
አሁን ፎቅ የተሰራበት ይኸው Mama's Kitchen አየሁ አለ። ታዱዬ respect በጣም እናከብራለን።
ለሰፈሩ ሁሉ እናት የሆነች አዎ፣ ቦናኔ በጣም።
እናት ናት። በጣም ጥሩ ሰው።
ስለዚህ የዛ ቤት chicken እየበላ ነው ያደገው። የሚገርም ነው።
እና የሰፈር ሰው ደግሞ እንዳለ ስጋም እየገዛለት ነው ያሳደገው የበላው። ከጦጣ ጋር ነው ያደገው። በዚህ አጋጣሚ ደግሞ ሳልነግርም አልፎ ነገር
ከጦጣ ጋር እና ጦጣ የት አለች?
ጠፍታ ነው አራብሳ። ከዚህ በፊት
እኔ ነኝ ያየሁት።
ወሎ ሰፈር አንድ ልጅ ነው ወስዶብን ኮሮና የገባ ጊዜ ማለት ነው።
ኮንኮርድ ጋር።
ይዞብን ጠፋ በቃ እንጂ ልናፈላልጋት ሁሉ ነበር።
መንገድ ላይ እንዴት ነው ያገኘሁት? ውስጥ እኔ የዛን ቀን ከ7 ወር በኋላ ጠፍቶ በገጠመኝ ታሪኩ ሲገናኝ ጃንጎን እኔ ወደ ሌላ ቦታ እየሄድኩኝ በእግሬ ግቢ ቤት ሲከፈት ሲወጣ አገኘ ነው አየ ነው ማለት ነው። አንድ አሹ የሚባል ጓደኛ ያለ እና ጃንጎ ስንለው አየን እና ወደኛ መምጣት አልፈለገም። ባለቤቱን ይፈልጋል። ግን ተሰርቆ ተወስዶ ታግቶ በለው መጥቼ ለእሷ ነገርኳትኝ፣ ቤቱን ነገርኳትኝ። ሄዳ ይዛው መጣች።
ጃንጎ?
ከሰፈሩ ሄዶ ተይዞ መጣ። ተቀብሏቸው የሚታወቅ ሰው ነው።
ጃንጎ።
ጃንጎ ብለህ ያወጣህለት አንተ ነህ። እውነት በምንኛ ነው?
ያው ጃን ማለት ነፍስ ማለት ነው።
Okay፣ ተው እንጂ የህንድ ቋንቋ ትችላለህ?
አዎ በሚገባ።
በዚህ ካሜራ ከፈለክ በዚህ ካሜራ። ይሄ ዘጠናዎቹ ፕሮግራም ነው። ደስ ብሏችሁ አሪፍ ጊዜ አሳልፉ በልልኝ እስኪ።
अच्छा दिन में इस प्रोग्राम में तुम्हारा साथ भी हमारा भी दिखता है। मेरी दोस्त है, मेरी पापा भी है। अच्छा नमस्कार।
መልካም አዲስ ዓመት፣ መልካም በዓል።
बहुत अच्छा दिन, बहुत नया नमस्कार।
नमस्ते।
नमस्ते।
नमस्ते, እንግዲህ በዘጠናዎቹ በዚህ በኩል ቻይኒኛ
नमस्ते ማኝ። By the way ህንድ ነበርኩኝ ለትምህርት ሄጄ ነበረ። እሺ።
ኧረ በእግዚአብሔር!
እግዚአብሔርን ግን እኔ አልችልም እንደሱ።
ይገርማል።
ቶሎ ነው ግን የመጣሁት። ቶሎ ነው የመጣሁት።
ስለዚህ በዚህ በኩል በቻይንኛ በዚህ በኩል በህንድ እኔ ምን እንደማወራ እግዚአብሔር ይወቀው። የሆነ ትንሽ ጣሊያንኛ በኋላ ሞክራለሁ። ስለዚህ ና ና ና፣ እግዚአብሔር ያክብርልኝ የኔ ጌታ። ስምህን ብቻ አስተዋውቀኸኝ ሂድ።
የማነ እባላለሁ።
የማነማ?
ኃይለ ሥላሴ።
የማሚ ስም ይጠራልኛል።
እናቴ ማና ትባላለች።
ማና ማናማ?
ሀዳስ።
ማና ሀዳስ። እሺ፣ በጣም እናመሰግናለን።
እያመሰግናለሁ።
እግዚአብሔር ያክብርልኝ።
የመረዳዳቱ ላይ ነበር ያቆመው።
አዎ፣ እኔ አሁን አንድ ጥያቄ መጠየቅ የምፈልገው አንድ ትልቅ ችግር ተፈጥሮ በማስተባበር ትልቅ ነገር እንዳደረጋችሁ ታሪኩን ውስጡን ባላውቀውም በማስተባበር መስቀል ፍላወር ይታወቃል።
Okay። አዎ።
35 ሜዳ አካባቢ ብዙ ታሪክ እንደምትፈጥሩ አውቃለሁ። ግን ሰው ታሞ ተቸግሮ ያደረጋችሁት ነገር አለ።
አዎ።
ምንድን ነው እሱ? ለሌላውም ሰው መማማሪያ፣ ለሌላውም ሰው እንዲያውቅ ስለፈለግኩ ማለት ነው።
እዛ ላይ የአንበሳ ድርሻውን የሚወስዱ ወንድሞች አሉን። እንዳይረሳ እዚህ ጋር ይሰመርበት።
እሺ።
ብዙ ስለሆነ ቁጥሩ እርዳታ የተረዳበት ዝግጅት በጣም ብዙ ነው። ማለት አንድ ሁለት ሶስት አይባልም። የሆነ ሰው የሆነ ነገር ሆነ ሰው ይሰባሰባል። ከ26 ከምናምን ዙሪያውን ጀምሮ ያለ ሰው whole ተሰባስቦ አንድ ላይ ያንን ሰው ማንሳት የተለመደ ነው እዚህ አካባቢ ላይ አይዟችሁ መባባል። በአንድ ወቅት ግን አንድ እህታችን የልብ ህመም ትታመምና ቢቸና ወደምትባለው ከዚህ ጀርባ ያለችው ሰፈር የልብ ህመም ትታመማለች። ከዛ በኋላ የአንበሳውን ድርሻ የሚወስዱት ጓደኞቼ እነ ዮሴፍ ረዳይ፣ ጆሲ ራስታ ይባላል። እዛ ፕሮግራም ላይ በጣም ብዙ ስራውን የሰሩ ሚኪ ይባላል። አሁን ቤቤ አሁን ካናዳ ሀገር ነው ያለው። ከሱ ጋር የነበሩ እነ ይቤ፣ እነ ሰፋ ሰፈር ላይ እነ እንዳለ ጓደኞቻችን የአንበሳ ድርሻውን ከዛ ውስጥ የሚወስዱ ሰው ሳትረሳ ዋናውን ስራ የሰሩት በጣም በማስተባበር እዚህ ነገር ላይ ከሁላችንም በፊት ግንባር ቀደምነት ዮሴፍ ረዳይ፣ ጆሲ ራስታ በጣም ብዙ ሰው የሚያውቀው ነው። ታውቀው ይሆናል። የላምባዲና ክሊፕ ላይ ያለው dread ራስታ ጓደኛችን በጣም በጣም ብዙ ፊልሞች ላይ ምናምን ተሳትፏል።
በደንብ አውቀዋለሁ። በጣም።
በጣም ቅን ልቦና ያለው ልጅ ነው ወንድማችን።
እንግዲህ ባለህበት ክብረት ይስጥልን፣ እድሜና ጤና ይስጥህ፣ እግዚአብሔር ይስጥልን። ላረከው ነገር ሁሉ በረከቱ ይድረስህ፣ በዘር ይካስህ።
አሜን። Thank you very much። በጣም ነው respect የማደርገው በዚህ አጋጣሚና በሱ ፊት አውራሪነት በጣም ብዙዎቻችን ተሰብስበን ያንን በጣም ብዙ ገንዘብ በጣም በአጭር ጊዜ ውስጥ ትልቅ የስራ ሁሉ ተሰርቶ ያውቃል። እሱ እንደ ማሳያ ነው። በጣም ትልቁ ማሳያ ነው።
አሪፍ።
በጣም የመረዳዳት ሰፈር ነው።
አሪፍ።
ሁሉም ሰው አለ፣ ሁሉም ሰው ተሳትፎ አለበት እዛ ውስጥ። ግን የአንበሳውን ድርሻ እነዚህ ልጆች ይወስዳሉ።
በጣም ደስ ይላል።
የረሷቸውን ካሉ በጣም sorry።
አሁንም የረሳ ካለ እንትናም አለበት comment ውስጥ ደግሞ እናያለን ማለት ነው።
Still. Definitely እና የመረዳዳት ነገር በጣም culture ነው እዚህ አካባቢ ላይ።
የታወቀ ነው። እኔም አውቃለሁ፣ በደንብም ይታወቃል።
በጣም በጣም
መስቀል ፍላወር የአርቲስት ሰፈር ተከራይቶ ገዝቶ ካልኖረ እንኳን አርቲስት ጓደኛውን ሰላም ሊል ማንም ሳይረግጠው የማይውልበት ሰፈር ነው።
thank you very much. Thank you መውደድዬ።
ብዙ ባለስልጣናት፣ ብዙ ደራሲዎች፣ ብዙ ሰዓሊዎች፣ ብዙ የማስታወቂያ ባለሙያዎች እንዳሉ እናውቃለን።
በጣም
ሁሉንም እንግዲህ በዘጠናዎቹ ስም በመስቀል ፍላወር ስም በእናንተም ስም በጣም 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 አመሰግናለሁ።
በጣም በጣም እኛ የምናመሰግነው በጣም መውደድዬ በጣም 你好የሳይ
ሸንሸ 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 ኒሃ ቆይ አሁን እንግዲህ ታች ሌላ ሰፈር ጠርቷል።
የሳይ
እዚህ ሰፈር ዱዱ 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 ብለው ሌሊት ተነስተው አልሰማንም እንዳትሉ ብለው ሰውን ከሰው በማህበራዊ ኑሮ ሲያስተሳስሩ የነበሩ የሰፈሩ ጥሩምባ ነፊ ወይ ለፋፊ ችግር ሲፈጠር መልእክት አስተላላፊ ማን አለ?
አሁን በህይወት ያሉት ጋሽ ሽጥላ ይባላሉ። አሁን ትንሽ I think ከሱ ስራ ወጥተዋል መሰለኝ፣ እድሜያቸውም ገፋ ስላለ። በህይወት የሌሉት ደግሞ አቶ ማሞ የሚባሉ አባታችን ናቸው። በጣም ትልቅ ክብር አክብሮት ያለን ናቸው። ሌሎችም ደግሞ ስማቸው ያልጠራቸው ይኖራሉ። በጣም ሁሉም ሰው የተቆራኘ ነው በዚህ ነገር። ዋና መልእክተኛ የነበሩ ናቸው ለኛ።
በጣም በነገራችን ላይ ታውቃለህ፣ ሌላው ዓለም ላይ በእንደዚህ አይነት ነገር ለ public በጥሩምባም በተለያየ ነገር በሳክሲፎንስ በሙዚቃ መሳሪያም በተለያየ መንገድ መልእክት የሚያስተላልፉ ትልቅ recognition በአገር ደረጃ በመንግስት ደረጃ ተሰጥቷቸው የክብር ቦታ አላቸው። ለእኛ ትልቅ ነገር እያደረጉ ትንሽ ቦታ ነው የምንሰጣቸው።
ያ ሁሉ ሰው መልእክት የሚያገኝበት ነው።
የግድ አንዱ ከአንዱ ጋር ባለመሰማማት እንዳይጣላ፣ ነገ ችግር ሲኖር መደራረስ እንዳይቆም ድልድይ ሆኖ ሲያገለግሉ ነበር።
እንግዲህ
እነሱ ማንሳት አልነበረብንም።
Yes መውደድዬ፣ yes።
እና ፓፒዬ እግዚአብሔር አክብርልን።
እኛም በጣም እጅግ በጣም እናመሰግናለን።
መልካም አዲስ ዓመት። እግዚአብሔር ይስጥልን።
Thank you very much። ሰላም ተሰጥተናል። እናመሰግናለን።
ቻው።
Yes መውደድ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦሜሪ ሳቲ ናቸው። አሁን እንግዲህ ሰፈር ላይ ቁጭ ብያለሁ። ከርቀት በክብር ማቀህ እኔ ስምህን አውቀዋለሁ፣ ግን ለተመልካች ደግሞ ስምህን አስተዋውቀኝ።
ነስሩ መሐመድ እባላለሁ።
የመስቀል ፍላወር ልጅ ነህ?
የመስቀል ፍላወር ልጅ።
የኖርክበት ነው። እንደው ጥሩ ግንኙነት ነበረኝ እነንትና በእኔ ውስጥ በማለፋቸው ከነሱ ጋር ወዳጅ በመሆኔ ደስተኛ ነኝ የምትላቸውን እስቲ ታዋቂ ሰዎች ለአገር ያዋጡ ለሰፈር ያዋጡ እነማን ነው?
የብሔራዊ ቡድን ብስክሌተኛው ኃይሉ ፋና፣
ተው እንጂ። Okay።
ዳዊት መለሰ መሳይ ነው።
አዎ መሳይ ነው ቅጽል ስሙ።
ኬኔዲ መንገሻ እዚህ ጋር ነው ቤቱ። ግን መንገሻ አያቱ ናቸው፣ አቶ አጥናፉ ናቸው አባቱ። የክፍቴ 18 ኪነቶች ነበሩ።
የጎላ ሚካኤል ልጅ ነው ኬኔዲ ይባላል አይደል?
እዛ ያሉት አያቱ ናቸው።
እዚህስ እውነትህን ነው?
አባቱ ነበር። አጥናፉ አባቱ ነው። አዎ።
ይገርማል። እሺ።
መሳይ እዚህ ጋር ነው። ያው ሁለቱም የክፍቴ 18 ኪነት ነበሩ።
Okay።
በ74 ዓመተ ምህረት የቀይ ኮከብ ዘመቻ ላይ ጉሮ ገዳይ ጉሮ ገዳይ
ጉሮ ገዳይ
ጉሮ ገዳይ ገሏል ገሏል ዝናሩ ጎሏል የኬኔዲ ነው።
ተው እንጂ ዜማው ተቀይሮ ነው።
አዎ እነ መሳይ ድራምም ይጫወታል፣ በጣም ይችላል። ሰሜን ሸዋ ውጊያ ላይ የነበሩ ጀኔራል አስራት የሚባሉ ነበሩ። ኮሜዲ ናቸው፣ አስቂኝ ጀኔራል ነበሩ። አንዴ ጠጅ ጠጥተን ስንመጣ መኪናቸው ጭቃ ውስጥ ተቀረቀረ። ጀኔራል ናቸው።
እሺ።
ኑ አውጡ ሲሉ ሂድ እባክህ ብለህ ነው ሰክረናል። እኛ ስንሄድ ከኋላ ዳንቴል የለበሰ ክላሽ፣ ከዛ እግራችንን ሰበሰቡ ልንገፋ ማለት ነው።
እንዴ የግድ ነዋ ታዲያ።
አዎ። እና ሰውየው በጣም ኮሜዲና አስቂኝ ናቸው።
በጣም
አውቆ ጎማውን አሽከርክረው ጭቃ በጭቃ አደረጉት። አንዳንድ ብር ሰጡንና ሳሙና 90 ሳንቲም ልብሳችሁን እጠቡ ተብሎ
10 ሳንቲም ምን አደረጋችሁበታል?
10 ሳንቲም ጠዋት ብስኩት ትበላለህ ፓስቲ።
ተውን ጮራቄ።
አዎ።
ይገርማል። ነስርዬ እንደው ሰፈር ነካክተናልና ስንት የሰፈር ሱቅ ታውቃለህ? እስቲ በእናንተ እድሜ እስካሁንም ያለ እስቲ የሰፈር ሱቅ እንጥራ እስቲ።
እዚህ ሰፈር
ባለ ሱቅ
ሽመልስ ሱቅ፣ ሙዘሚል ሱቅ፣ ፍቃዱ ሱቅ፣ ደንድር ሱቅ፣ ሌሎቹ።
ስመልስ ሱቅ፣ ሙዘሚል ሱቅ፣ ፍቃዱ ሱቅ፣ ደንድር ሱቅ። ደስ ይላል። ይሄ ሰፈሩን ሸቀጣሸቀጥ በማምጣት ለሰፈሩ ሲያግዙ ስራ ሲያቀሉ የነበሩ ሱቆች ናቸው።
አዎ።
ዱቤ ተበድራ ያልከፈልክበት ሱቅ አለ?
አዎ እንዴ ደንድር ሱቅ።
የማ ሱቅ? ኧረ ተው፣ ብዙ ወይስ ትንሽ?
አይ ትንሽ።
ግን ወዳጅነት ግን አይበላሽም።
አዎ 50 ሳንቲም 3 ደብተር ወስጄ በ15 በ15 ሳንቲም።
እውነትህን ነው። እስካሁን አልተከፈለም።
አይ እናቴ የሰጠችኝ ፍራንኩን ግን ብስኩት በላሁበት።
እንኳን በላህበት የኔ ጌታ። ስለተዋወቅኩ ደስ ብሎኛል።
Thank you።
ቀረ የምትለኝ ነገር አለ?
ምንም ነገር የለም። ስላገኘው ደስ ብሎኛል። አንተ መውደድ አሜን
እኔም በጣም ደስ ብሎኛል። እግዚአብሔር አክብርልኝ። መልካም በዓል፣ መልካም አዲስ ዓመት የኔ ጌታ።
ለሁላችሁ። እሺ።
ቻው። ሄድን እንግዲህ ዘጠናዎቹ ነን። ክቡራን ተመልካቾቻችን እንግዲህ አሁንም ከዘጠናዎቹ ጋር ነው ያላችሁት። የቅዱስ ያሬድ ቤተክርስቲያን አካባቢ ወይ ደግሞ ማህሌታይ ቅዱስ ያሬድ ቤተክርስቲያን አካባቢ ከጋዜቦ ተነስተን አሁን ጫፏ ጋር እምብርቷ ጋር መስቀል ፍላወር ጋር ነው ያለነው።
ደግሞ የመስቀል ፍላወርን እንደ ወጣትነቱ ታሪክ እየሰማማ ሸከፍ ያደረገ ሰው አጠገቤ ቁጭ ብሏል። ስም ከመተዋወቅ እንቀጥላለን።
ሀብታሙ ጠንክር እባላለሁ። የታዋቂው ባለግሮሰሪ የጋሽ ጠንክር ዘጠነኛ ልጅ ነኝ።
ተው እንጂ።
አዎ፣ ዘጠነኛ ልጅ ነኝ።
አንተ ራስህ ጠንክር ነህ።
ያው የእሱን ፈለግ ተከትለን እንግዲህ ያው ልጅ የአባቱን ርስት ካላስቀጠለ ምኑን ልጅ ይሆናል በሚለው የአባቴን ታሪክ ለማስቀጠል ያው በህብረተሰቡን በሰፊው ሲያገለግል ነበረ ጋሽ ጠንክርና።
የግድ ነው። የግድ። በጣም ደስ ይላል። ስለዚህ ጋሽ ጠንክር ራሱ ጋሽ ጠንክርን የሚመስል ልጅ ይኸው የጥንካሬ ተምሳሌትን የሆነ ነገር ሞክሮ እንግዲህ መጠንከር ስላለበት እንግዲህ ነው።
ስጋ ስቆርጥ ስጋ ስቆርጥ አዎ።
እኔ ደግሞ ሰንዝረህ ነው የመሰለኝ።
No, no, ጋሽ ጠንክር በመስራት ነው የሚታወቀው።
አዎ፣ ምን ይወረስና ስራ ነው የሚወረስ።
በጸብ ብዙ አዎ፣ በጸብ ባህላዊ።
በጣም ደስ ይላል። እስቲ ትንሽ ስለ ጋሽ ጠንክር አውራኝ።
ያው ጋሽ ጠንክር ምንድነው እንግዲህ በትዳር ዘመኑ በቆየበት ዘመን 11 ልጆች አፍርቷል። የስድስት ወንዶች እና የአምስት ሴት። በስራው ደግሞ በጣም ታታሪ።
የታወቀ ነው።
እኔ እንግዲህ እንዳልኩ
እዴ
ያው ቤቱ በማብላት በማጠጣት የሚታወቀው።
እኔ ደግሞ የሰማሁትኝ ጋሽ ጠንክር የመጣንበትን ምክንያት ተምሳሌትም ስለሆነ ጋሽ ጠንክር አልባሽ፣ አጉራሽ፣ ለተቸገረ ደራሽ፣ ያው ግጥም እንዳይመስልሽ ሼ አብዝቼ ማለት ነው፣ ግን የምር እንደዛ ነው እና እሱን ልጁ ወርሷል።
ትክክል። ያው የማንዘር ጎመንዘር ይባል የለ እንግዲህ እኛ እንኳን እንደዚህ ለአገር ምድር የከበደ መውደድ ክብሩ ባይዘ በዚሁ አጋጣሚ አድናቂ ነኝ።
እግዚአብሔር ያክብርልኝ።
እንወዳለን፣ እናከብራለን።
እሺ፣ አመሰግናለሁ።
ያው ትንሽ ወደ ዘር አደላ እንዳትለኝ እንጂ ጉራጌ እንደመሆኔ መጠን የጉራጌን ባህል culture በዘመናዊ መልኩ በእንደዚህ መልኩ ይሰራል እንዴ እስከምን ድረስ promote አድርገንና ያው ብድግ ብዬ በጉራጌ ማህበረሰብ ስም አመሰግናለሁ።
አዎ ይኸው እግዚአብሔር ያክብርልኝ። አመሰግናለሁ።
አሜን አሜን።
እሺ
ያው በውዝዋዜውም መቼስ መውደድ ክብሩን ከተባለ ውዝዋዜ ላይ ዘመናዊ ውዝዋዜ መውደድ ክብሩ ከተነሳ ማያውቀው የለም።
አዎ ያው ጩጬ ነገር ፈርመናል።
እሺ ለቀባሪ ያረዱት እንዲያውም ብዬ ግን ያው ከያዌ ጀምሮ ጉራጌ ላይ በጣም የሚሰራው art ኡ ላይ ያለው ነገር ማድረቅ ስለምፈልግ ነው።
አዎ ጩጬ ነገር ፈርመናል። አይ ደስ ይላል፣ ደስ ይላል።
እና ያው ስለ ጋሽ ጠንክር እያወራን ስለነበር በሳቸው ብንቀጥል ይሻላል።
አዎ በጣም ደስ ይላል፣ ደስ ይላል። እሳቸውንም ነፍስ ይማርልን፣ ዘራቸው ይባረክ።
አሜን አሜን አሜን
አንተንም የተቀመጠብህን የተሰጠህን ታሪክ የቤተሰቡንም የወንድሞችህንም የሰፈሩን ማድባር ጠብቀህ ደግሞ ከፍ ብለህ ከፍ አድርገህ ለልጅህ ለማውረስ ለማቀበል ያብቃ።
አሜን አሜን።
በጣም ያሳቀኝም part ልንገርህ ማለት ነው። ልክ አሁን ያው መስቀል እየደረሰ አይደለ?
ትክክል።
የጉራጌ ወሬ ትንሽ ጠብል አድርገህ ቡና ተቀርቶ ክትፎ ሲበላ ማውቀው እኔ ጉራጌ ሀገር ነው፣ እንደ ቡና ቆሎ ማለት ነው። እዚህ ደግሞ በከረሜላ ይዛችሁናል።
በከረሜላ ያው እንዳይቆይ ብለን ነው እንጂ ክትፎ ይመጣል፣ በመሀል አይቀርም ይመጣል።
በቃ ይሄ ነው። አረ አይቀርም። ሀብትሽ አሁን ወደ ሰፈር እንምጣ። ይሄ ሰፈር ጉሊት ደግሞ በመባል ይታወቃል።
አዎ ጉሊት።
ብዙ ጉሊቶች አሉ። ጉሊት ደግሞ ከኛ ከኢትዮጵያውያኖች ጋር ከማንነታችን ጋር የተሰፋ ነው። ስለዚህ ጉሊት ምን ማስታወሻ አለ? ምን ታሪክ ታውቃለህ?
አዎ ጉሊቱ እንግዲህ ነፍሳቸውን ይማር አባ ቢራቱ የሚባሉ ነበሩ።
አዎ
አጋጣሚ እናቶች ያው ኑሮን ለማሸነፍ ልጅ አዝለው አቅፈው ጉሊት ሰሩ ነበር አስፋልት ዳር።
በጣም
ከዛ አጋጣሚ የሆነ ልጅ ይገጫል በመኪና አስፋልት ዳር አስተኝተው ጉሊት እናትየው የሰራች አጋጣሚ መኪና ሲገጭ እንግዲህ ርስታቸውን አፍርሰው ነው በቃ እዚህ ጉሊት ላይ ስሩ፣ አንድም ሕፃን መገጨትም መሞትም የለበትም ብለው አዎ ነፍሳቸውን ይማረውና እሳቸው ነው ጉሊቱን እንደ ውለታ ስጦታ ሰጡ።
እሺ፣ okay፣ ተው እንጂ ስጦታ። ስለዚህ ምስጋናና ጭብጨባ አያስፈልግም።
ያስፈልጋቸዋል።
አዎ ይህን ታሪክ አስቀምጧል።
አስቀምጠው ሄዱ። አካባቢው አጋጣሚ በጉሊት ይጠራል። ያው ቅዱስ ያሬድ መግቢያም ስለሆነ ታሪካዊ አዎ
Of course እኔ በጉሊት አውቀዋለሁ፣ በቅዱስ ያሬድም በማህሌታ ያሬድም ስም አውቀዋለሁ።
እውነት ነው።
እኔ ግን ያው እንግዲህ የዘጠናዎቹ ተመልካቾች ሁሉም ያውቁታል። መላጤን በማሸትና ጠላ በመውደድ ይታወቃሉ።
ትክክል ነው።
ነፍ ጠላ ቤት እዚህ አካባቢ አሪፍ ጠላ ጠማቂም እዚህ ሰፈር አለ ይባላል። ስንት ጠላ ቤት እንጠራለን?
አሉ Almost 80 100 አይሆንም ጠላ ቤት።
ጠላ ቤት አልበላም መሆኑ እንዴ?
አዎ እየጠጣ እንደው ብናወራ ደስ ይለናል። ያው በአካባቢ በልማት እየተነሱ እየተነሱ ነው እንጂ አካባቢው 80 ምናምን ጠላ ቤት ይኖራሉ።
አዎ 80 ምናምን ጠላ ቤት። እስቲ famous የተባለ እትዬማ።
እትዬ ወይንሸት፣ እትዬ አለሚቱ፣ እማዋዩሽ።
እሺ እሺ፣ እማዋይሽ።
እማዋዩሽ እንደውም ስለሳቸው ካነሳን አንድ አጋጣሚ አለ።
አዎ እሺ
ሰውየው ኮሎኔል ናቸው። ጠላ ቤት አካባቢው ላይ እንዳለ የማር ጠላ ምናምን ሲባል ይመጣሉ፣ በዝና ሰምተው ማለት ነው። እና አካባቢው በጣም በጠላ ስለሚታወቅ መጥተው ጠላ ልክ ቀመሱ ጠዋት።
እሺ፣
ከዛ ጣዕማቸውና ከምሳ ሰዓት መጥተው ሲመጣ ጣዕሙ ተቀየረባቸው፣ ልክ አይደለም።
አዎ
ከዛ ማታም ላይ ደግሞ ሲመጡ ሌላ አይነት taste አዩ። ቆንጆ ሆኖ ሌላ አይነት taste ሲያዩ ምን ማ ቴሌቪዥን በሉት እንጂ ምን ጠላ ነው የሚቀያየር ነው።
አዎ ኧረ ተው። አዎ ይሄን ምሳሌ ራሱ በዛ ሰዓት ማምጣት በሳቸው አባባል።
ቴሌቪዥን በሉት፣ ቴሌቪዥን ጠላ ቤት ተብሏል። የማወሽ ጠላ ቤት በእሳቸው አባባል ቴሌቪዥን ጠላ ቤት ነው የሚለው እና ታሪካዊ ጠላ ቤቶች አሉ።
እስቲ አንተ በእድሜ በደረስክበት ጠላ ጠጥተህ ታውቃለህ?
አዎ
አዎ። ታዲያ ይሄን ሁሉ ጠላ ቤት አውቀሃል?
አዎ አዎ፣ ጠላ
እስቲ አንድ ጣሳ ጠላ በስንት ገዝተህ ወይ ደግሞ ከ friend ኦች ጋር ስንት ሆኖ?
በእኔ እድሜ 1 ብር።
1 ብር።
1 ብር።
1 ብር ያለውን ዋጋ አሁን 1 ብር ወድቆ ብናይ እናነሳለን።
በ1 ብር
እስቲ እንደው አንወሻሽ።
አያነሱም አያነሱም።
አዎ አይነሳም።
1 ብር በእኔ እድሜ ነው እንግዲህ።
አዎ
እኔ እንግዲህ እንዳልኩ የጋሽ ጠንክር 10ኛ ልጅ ነኝ።
እሱማ 5 ሳንቲም 10 ሳንቲም ነው የሚሆነው።
አዎ በእነሱ ዘመን አስበው እንግዲህ።
እሺ የእውነት ሀብትዬ አንዳንድማ መጉረስ አለብን።
እየበላ ግን እየበላ። አዎ ያው መውደድዬ ጨዋታን ጨዋታ ያነሳል።
ያማ
ጋሽ ጠንክር ያው ከተነሱ አይቀር ጠንካራ ሰራተኛ እንደሆነ ቸር እንደሆነ አውርተናል።
አዎ
ግን በዚሁ አጋጣሚ በህይወትም ስላለች ስለ እናቴ ባነሳ ደስ ይለኛል።
በደስታ።
ያው ከጠንካራ ወንዶች ጀርባ ጠንካራ ሴቶች እንዳሉ።
ያው እኔ ራሴ መዘንጋቴ መቀጣት ሁሉ አለብኝ።
አዎ ትቀጣለህ ትቀጣለህ።
የማዘር አዎ
ደግሞ ኃይለኛ ናት እናቴ፣ ወታደር ስለነበረች ትቀጣለች።
እውነትን ነው።
እውነት
ለአገር በወታደርነት አገልግላለች።
አገልግሏል።
ነጋዴና አገር ጠባቂ ለነገሩ ሁለቱም አገር ጠባቂ ናቸው።
ሁለቱም ማገልገል ያው ሁለቱም ማገልገል ያው አንተም እኮ በ art ኡ እያገለገልክ ነው።
አዎ እውነት ነው፣ እውነት ነው፣
አገልግሎት በየፊናው አንድ አይነት ነው።
ልክ ነው።
ህዝብ እያገለገለች ስለ እና በጣም hard worker ናት። ከውትድርናው እንደመጣች ወደ ንግዱ ነው የተሰማራችው።
አዎ
እንግዲህ ጠንክርን ጠርቶ ወይዘሮ አስቴር ወልዴ ማለመጥራት የዘበት ነው የሚሆነው።
እውነት ነው። እስቲ
እንግዲህ በነገረችን ያው በእኛ እድሜ አልደረስ እኛ ስንደርስ አሳርፈናታል፣ እግዚአብሔር ይመስገን።
አዎ
በነገረችን ግን 100 ኪሎ እንጀራ 50 ኪሎ እንጀራ ሌሊት ሙሉ እየጋገሩ እንግዲህ ህብረተሰብ ለማገልገል የዛኔ አሁን ለትርፍ አይሰራም ታውቃለህ፣ አገልግሎት ስለሆነ 50 ኪሎ 100 ኪሎ እንጀራ እየጋገሩ ተሸክመው ለንግዱም ያቀርባሉ፣ እንጀራም ይቸረችራሉና እንግዲህ አንድ ኩላሊቷ fail እስከሚያደርግ ድረስ ለቤተሰቡም ለሀገርም መስዋዕት አድርጋለች።
አዎ የ50 ኪሎ አዎ አዎ ይገርማል። አዎ በጣም በጣም
በዚህ አጋጣሚ ወይዘሮ አስቴር እድሜ ጤናና እድሜ ይስጥሽ፣ ረጅም ዓመት ኑሪልን።
አሜን አሜን።
እንግዲህ የአባታችን ነፍስ ይማርልን።
እማማ አስቴር አሜን። ለአባታችን ነፍስ ይማር ለጋሽ ጠንክር። ወይዘሮ አስቴር እንግዲህ በልጆት ምስጋና ደርሶታል። ያው እንግዲህ ዘር ይባረክ፣ እርሶንም እድሜና ጤና ይስጥልን።
አሜን አሜን።
እናመሰግናለን።
እንወድሻለን። ያው ጋሽ ጠንክር ታሪካዊ እንደሆነ እንግዲህ አሁን ድረስ በህይወት ያሉ ጓደኞች ሲነግሩ ትንሽ እንኳን ሞቅ ካለ አይቻልም፣ አይቀዳም። በዚህ ባህሩ ይታወቃል።
አሁን
ሞቅ ካለ በቃ በቅቷል፣ ወደ ቤት ግባ።
ጨርሳል ጨርሳል፣ ሂድ ነው። አዎ አይገርምም?
አዎ ከዚህ ለምን ነገ እንፈልጋለን የሚል አይነት ይሄ መተሳሰቡ ፍቅሩ ነበረ ድሮ፣ የምርም ነበር።
ይኸውልህ እውነት አዎ በጣም
ለንግዱ ሳይሆን አሁን ቢዝነስ ነው የሚታሰብ። በፊት ግን ፍቅሩ ነበር፣ አብሮነት ነበር።
ታውቃለህ አይደል? እዛ ጋር የተደረገ በረከት ነው እናንተ ጋር ያለው የአባት ፍቅር፣ ይሄ ወዝ፣ ይሄ ቁመና፣ ይሄ መንፈሰ ጠንካራነት እዛ ጋር የተቀመጠ ነው።
የእነሱ ትሩፋት እውነት እውነት ነው።
ሰው የዘራውን አይደል የሚያጭደው?
የዘራውን የሚያጭደው እና
አስቡ። ሰውነት ነጋዴ ሆነህ አልኮል እየሸጥክ ሰውነትህ እዛ ውስጥ አለመጥፋት መታደል ነው።
ትክክል ሰውነት ይቀድማል።
የምር ክብረት ይስጥልን፣ ነፍስ ይማር።
ይበቃል። የልጆች አባት ነህ። አሜን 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 አሜን።
አሁን ወደ ሰፈር ላመጣህ ነው።
እሺ
ወደ ጋሽ ጠንክር እንመጣለን፣ ወደ እትዬ አስቴር እንመጣለን።
እንመጣለን።
ሁሉም እንግዲህ ሰፈሩን አንደኛ ነው የሚለው፣ እንደዚህ አይደለም እኮ የሚለው እንደዚህ ምናምን ማለት ነው።
አዎ አንደኛ ነህ። እውነት ነው
መጀመሪያ ፊልም የታየው እዚህ ሰፈር ነው አሉ ነው።
እውነት ነው። አዎ
ምን ታሪክ ታስታውሳለህ? የቱ ጋር?
መውደድ ያው እንግዲህ ታሪክ ማበላሸት እንዳይሆንብኝ ያው እና አባቴ የነገሩኝን ነው።
አዎ አዎ
በሰዓቱ አልነበርኩም። ፊልም in sense ያው አሁን አቡጀድ የምንለው አለ አይደል?
አዎ
ወይም ደግሞ screen በዛ ሰዓት አይታወቅም። እና አንድ art ባለሙያ ነው ጋሽ አሸብር ይባላል።
እሺ
የእሳቸው ልጅ ነው።
እሺ አዎ
ፊልም የጦርነት ፊልም ርዕሱንም ይቅርታ አላስታውስም።
እሺ
የጦርነት ፊልም እንዲታይ invite ያደርጋቸዋል። ከዛ ፍቃድ በምንድን ነው የሚታየው ነገር ቴሌቪዥን አሁን ለዚህ ሁላ ሰው ጉሊት ላይ ነው እንግዲህ ጉሊት ላይ የጉሊቱ መሰጠት ምክንያት በማድረግ ፊልም ማህበረሰቡ እንዲያይ በዛው promote ለማድረግ ተብሎ ጉሊቱን ከዛ እሳቸው በምንድን ነው የሚታየው ልጄ ምናምን ሲሉት አይ ጋቢ ላይ ተዘርግቶ የግድ አቡጀዴ የዛ ሰዓት የለም አቡጀዴ ወደዚህ እና ጋቢ ላይ ተዘርግቶ የማን ጋቢ የኔ ኧረ አንድ ጋቢ ሲሉ አይ ችግር የለም በቃ ታይቶ እንመልሳለን ብሎ አሳምኗቸው ፊልሙ መታየት ጀመር።
እንዴት? አዎ
ማታ ነው አጋጣሚ እንደነገርኩ ያስቃል ትንሽ የጦርነት ፊልም ነው።
አዎ አዎ በለው
ከዛ ቦምብ ይፈነዳል ወረ ጋቤን ብሎ አቋርጠው ፊልሙ አንድ ያለ ጋቤ እሱ ነው ብለው ፊልሙን አቋርጠው ይዘውት ሄዱ ጋቢውን።
ፊልሙ ላይ እኮ ባለው ተኩስ ውስጥ ጋቤ ሊቃጠል ነው።
አዎ ሲፈነዳ በቃ ኧረ ጋቤን ብለው እና አቶ አሸብር በዛ አጋጣሚ ጋቤን በሚል ቅጽል ስም ሁሉ አላቸው።
እስማ ይሄ ይገርማል።
ጋቢን በጦርነት ያስብላል እኮ ታውቃለህ።
እና
አንተ ጋቢ ላይ ያ ሁሉ ነገር ሲከናወን
ለወቅቱም አዲስ አበባ በሚኒሊክ ሰዓት ስልክ ሲመጣ የነበረው ነገር ታውቃለህ።
አዎ እንዴ ሜጋ አምፊቲያትር እኮ ሴጣን ቤት የተባለው እኮ ፊልም ሲታይ ምትሃት።
ሴጣን ምታት ስልክም የሚኒሊክን ታስታውሳለህ።
አዎ በጣም በጣም ይገርማል።
አዎ
እኔ ሀብትዬ እንግዲህ ሰፈራችሁ ሞቅ ደመቅ ያለ ነው።
እውነት ነው።
ሀብቱ ድሮ ከጋሽ ጠንክር የሰማው አሁን በራሱ ታሪክ የሚያውቀው የሰፈሩ ወንዳ ወንድ ሰፈር አስከባሪ ስመጥር ሰፈሩ እንደ አይኑ ብሌን የሚያይ ማንን ሰምተሃል? ማንን ታውቃለህ? ነው እውነቱ።
የጊዜ እንጂ የሰው ጀግና የለውም ይባላል። አዎ ኢዮብ ምንጃሬው የሚባል ነበር። ምንጃሬው የተባለ አካባቢውን በማስከበር አሁን እንደው ጉልቤ ማስከበርም ሲባል አካባቢው ላይ በጣም የተከበረ ሕፃን አዋቂ የሚወደው ኢዮብ ምንጃሬ ነፍሱን ይማረው ሞቷል። አሁን በእኔ እድሜ የማውቀው ኢዮብ ምንጃሬ ነው።
አሪፍ። እሺ ሀብትዬ እንግዲህ ምንም አንወሻሽ፣ እንደ ኢትዮጵያ እንደ ዘጠናዎቹ ነው የምናወራው።
አዎ አዎ
እየተሾፍክ ነው፣ መልከኛ ነህ። እንደው በ chick ከሰፈር ወጥታ ሰው ብሎ የሚያያት ሁሉንም ያስከነዳች ውብ የተባለች ሴት የመስቀል ፍላወር የሰፈራችሁ ቆንጆ፣ አይ ቆንጆና ውድድር ከሷ ወዲያ ላሳር ያስባለች ማንን ታውቃለህ? እንዳትዋሽ፣ ነውር አይደለም አድናቆት ነው።
አልዋሽም አልዋሽም። ብዙ አሉ። ኢትዮጵያ ብዙ ቆንጆች አፍርታለች።
የሰፈር
ሰፈር ግን ያው ማክዳ ትባላለች፣
ማክዳ
ሚስቴ ናት።
ይዞ ገባ፣ ቆንጆውን ይዞ ገባ ነው።
ብዙ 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 ስለ ቆንጆ ሊወራ ይችላል። ከማኪ ቆንጆ እኔ ብዙ አላየሁም።
እግዚአብሔር ይመስገን።
እንግዲህ ያው ብዙ አሁን እንግዲህ የሰፈራችን ብዙ አሉ። እነ ስምረትን ልንጠራ እንችላለን፣ እነ ቤቲ ይጠራ፣ እነ ኢየሩስ እንጠራለን። ብዙ አሉ።
ደስ ይላል።
ግን ልቤንም ትርክክ ያደረገችው ቆንጆ ናት ብዬ ማምነው በግሌ ማክዳ ፍቶቢ ትባላለች። ጓል አስመራ ናት። ከአስመራ መታ እዚህ ያደገች ናት። እንግዲህ ስለ አስመራ ሴቶች ቆንጅና ደግሞ ለአንተ አልነግርም መቼስ።
የታወቀ ነው፣ የታወቀ ነው፣ የታወቀ ነው።
እና ማኪዬ በዚህ አጋጣሚ በጣም ነው ማፈቅርሽ መወድሽ፣ የልጆቼ እናት 1000 ዓመት ኑሪልኝ። ገና ካንቺ እንደ ጋሽ ጠንክር 10 11 ልጆች እናፈራለን።
እግዚአብሔር ይመስገን።
የጋሽ ጠንክርን legacy እናስቀጥላለን በመውለድ።
በመውለድም አሪፍ አሪፍ፣ ይሄ ያስፈልገዋል።
አዎ ግዴታ።
በነገራችን ላይ የዘጠናዎቹ ቃል ልቤን ትርክክ ያደረገችው የሚል ቃል ከሰማ በጣም ቆይቷል። እንግዲህ ትርክክን እንግዲህ በጋሽ ጠንክር ልጅ በሀብት እየሰማ
አዎ እነሱ ያው በአሁኑ ዘመን sight love ና ይሉታል። እኛ ግን ልባችን ትርክክ ካለ ያቺ ሴት የምርም ቆንጆ ናት፣ ልብንም ገዝተዋለች የሚል concept አለውና
የምር እግዚአብሔር ያክብርልኝ።
እየበላ ግን ቡና እስኪ አምጪ ቡና።
እንበላለን። እግዚአብሔር ያክብርልኝ። እንግዲህ መልካም አዲስ ዓመት ይሁን።
አሜን
ያሰባችሁት ይሳካ። አገር ሰላም ይሁን።
አሜን።
ቀረ የምትለው ለትውልድ የምታቀብለው ለአዲስ ዓመት የምታወራው ለአገር የምታወራው ነገር ካለ ይሄ ያንተ ንብረት ነው።
መውደድዬ በጣም በዚሁ አጋጣሚ እናንተንም አመሰግናለሁ። ይህን የዘጠናዎቹ ትውልድ አካባቢው ሳይነሳ እንዲሁ እያለን ሰው ሳይበታተን ታሪክ ለማስቀረት እያደረጋችሁት ያለው ርቀት በዚህ አጋጣሚ በጣም ነው የማመሰግነው።
እናመሰግናለን። እኛም
አንተንም በጣም እወድሃለሁ፣ አከብርሃለሁ። ለሀገራችን ሕዝብና ወጣቱ በተለይ ማስተላለፈው መልእክት አለ። ምንድነው? ከጊዜ ወደ ጊዜ በዘር በጎጥ እየተበላላን እየተበላላን ሀገራችን ወደኋላ እየቀረች የመጣችበት ዘመን አለ።
እኔ አልጠጣም
የእሱም ቅጅ
እኮ ባዶ አይጠጣም፣ እዚህ ሰፈር አይጠጣም
ባዶ ነው፣ ይጠጣ እየተበላላን ያለበት ዘመን ነው። እግዚአብሔር በቃችሁ ይበላል።
ይለናል ደግሞ
ምንድነው? ቅድም ነገር ያለ መውደድዬ ነጋሽ ጠንክር ያወረሱን ነገር አለ። ፍቅር፣ መተሳሰብ፣ ሞቅ ካለው እንኳን አይቀዱም አልኩና ያም ፍቅር ከነሱ ተምረን በዘር መከፋፈሉን ትተን ሀገራችንን ሰላም አድርገን ለወደፊት ለልጆች እኔ ልጆች የሁለት ልጆች አባት ነኝ። ለልጆቼ ሰላም፣ ፍቅር፣ መተሳሰብን ማውረስ አለበት የወጣት።
ይሆናል። ደግሞ መዝጊያው የምታደርገው ሁለት ልጆች ስም ከነአያታቸው ተጠርቶ እንዝጋው።
እሺ፣ የመጀመሪያዋ ሜሎና ሀብታሙ ጠንክር ትባላለች። የሁለተኛ ዋኖፊ ሀብታሙ ጠንክር ትባላለች። በጣም ነው የምወዳቸው። ረጅም እድሜ ጤና እመኛለሁ።
ይህ ዘጠናዎቹ ነው። በሀብታሙ ይሄ መልእክት ተላልፏል። አሁን ያለ ነው መስቀል ፍላወር ጫፍ ጉሊት የሚባለው ሰፈር ከማህሌታይ ቅዱስ ያሬድ ቤተክርስቲያን ወረድ ብለን ድምቅ ያለ ሰፈር ከኛ ጋር ቆዩ። እኛ ዘጠናዎቹ
ኤቦ ኤቦ ኮረምቶንዳ ሰብዘበሩ ሁቴ ሀዳ ባኹ ፈጀ ጃዱ ሄታ ጎንደሬባ ንጉሶንዳ ጃዱ ጃዱ ያኑ ኮረምቶንዳ ጃዱ ኮረምቶንዳ
የመድኃኔዓለም ያለ።
ጸባይና መልኳ
አይድሌ ኦችሎ ሁላቸው ኦመሪ ሳቲ ናቸው። እንግዲህ አሁን የምታዩን በጣም ታሪክ አለው፣ ከኛ ሰፈር ጋር በጣም relate ያደረገ የተዋሃደ ሰው፣ ትልቅ ሰው፣ ጉምቱ ሰው ስለሆኑ እሳቸው በራፍ ጋር ቆመን ካላወራን ብለን ነው ወይ ደግሞ አጠገብ ያሉት ግራና ቀኝ ያሉት ይሄን ፈቅደው ነው። እንግዲህ ዝናብ እየተመታን ነው የምንጫወተው።
Of course.
ክቡራን ተመልካቾቻችን እንግዲህ ለሰፈሩ ዋልታ ደራሽ ሰብሳቢ የሆኑ ሰው ናቸው ብለውኛል። እዚህ ጋር የቆምነው ማጋ ነው ያለው። እዚህ ጋር የቆምነው ጋሽ ማንጋ ነው።
አቶ ኃይሉ ጨፍቅ ወይንም ደምሴ ጨፍቅ በእግር ኳስ ሜዳውን ያቆሙ ከጋሽ በቀለ ጋር በመሆንና ሌላ አንደኛ ሶስተኛ ሰው ስማቸውን በውልም አላስታውሰውም፣ ይቅርታ ጠይቃለሁ። ይህንን ሜዳ አንግል ተሸክመው መጥተው ተክለው እና አቶ አዘነ ውቤን በግራ በኩል ያሉ ናቸው።
አዘነ።
እነዚህ ሰዎች ተባብረው ይህን ሜዳ ያቆዩልን። ዛሬ ያሉ ልጆች ተቀብለው ጀግና ጀግና ልጆች የሚያስቀጠሉ ልጆች አሉ እና team ኡንም መስርተው ያንን የምታየው ከ1971 እስከ 73 ድረስ ሻምፒዮን የነበረውን የወረዳ 18ን team ሲመሩ የነበሩ ሰዎች ናቸው። መንግስተ ሰማያትን ያዋርስልን።
አሜን አሜን አሜን።
እናመሰግናለን ከነመላ ቤተሰባቸው።
እሺ
ስለዚህ በጣም አመሰግናለሁ። ታሪካዊ ቦታ ነው የቆምነው ለመስቀል ፍላወር።
በጣም በጣም።
ሁላችሁም ምስጋና አላችሁ። ከቻይን ልጀምር።
እሺ። እኔ በጣም የምናመሰግነው የሰፈራችን ልጅ አለ ዲፍለረ ስሞኔ፣ በጣም ነው የምናመሰግነው። በቸገረን ሰዓት የምንጠይቀው በጣም የምናከብረው ወንድማችን ነው።
እሺ፣
በጣም እግዜር ይስጥልን፣ አምላክ ያቆይልን እንላለን።
በዘጠናዎቹ ስም
ዘጠናዎቹ ስም እናመሰግናለን። ሁሉ ደራሻችን የሆነውም ስሞኔን በጣም ነው የምናመሰግነው። ዲፍለረ በጣም ከልባችን ነው። ኬሚስትሪ teacher ኣችንን teacher አእምሮ በጣም እናመሰግኖታለን። ኮትኩተው ለዚህ ያደረሱ ናቸው። በጣም ከልባችን እናመሰግናለን።
ይኸው ጭብጨባ እንስጣቸዋል።
እግዜር ይጠብቅልን።
እና ሁሉንም የነፃነት ብርሃን መምህራኖቻችንን ፊት ለፊት ያለው ትምህርት ቤት።
አሜን። ክቡራን የዘጠናዎቹ ተመልካቾች እንግዲህ ከመጠንሰሱ ጀምሮ ቀጠሮ ስንይዝ እያንዳንዱን ነገር እንደ ራሳቸው ጉዳይ እያንዳንዱን ነገር በዚህ በኩል በዚህ በኩል በዚህ በኩል እያሉ እስካሁን አብረውን የነበሩ እነዚህ የምታዩቸው ወዳጆቼ ናቸው። ለዚህ ፕሮግራም ትልቅ አስተዋጽኦ ሲያደርጉ የነበሩ ስም ስም ብቻ ይነገረኝና ልዝጋው።
ቻሌንጀር።
ቻሌንጀር ዋናው ስምህ?
ቻሌንጀር ነው።
ኧረ ተው ቻሌንጀር ደስ ሲል።
አሰግድ ሲሳይ ወይም ፓፓ፣
ቻይና ወይም አህመድ ደሊል፣
ሄኖክ ወይንም ሄንዬ።
ካሴ እሱ ባለ ወይም ጨቡ።
አይገርምም? ሁሉም ቅጽል ስም አላቸው።
የአራዳ ልጆች አይደል?
የአራዳ ልጆች ናቸው። ክብረት ይስጥልን። እኛ ዘጠናዎቹ ነን።
ካሜራማኖቹ እናመሰግናለን።
አብራችሁ ስላላችሁ
በፍቅር ነው የምንወዳችሁ። እናመሰግናለን በጣም።
ምንጊዜም 3 35 የሳይ።
3 5 በቻይንኛ መልካም አዲስ ዓመት መልካም በዓል ብልልኝ።
መልካም በዓል፣ መልካም አዲስ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሁላቸው ኦመሪ ሳቲ ናቸው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።